በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከሰባቱ ሊቃነ መላእክት አራተኛ ለሆነው ለመላእክት አለቃ ለቅዱስ ሱራኤል ለበዓሉ መታሰቢያ፣ ለአባቶቻችን ለ12ቱ ለቅዱስ ያዕቆብ ልጆች ለመታሰቢያቸው በዓል፣ በሊቃነ ካህናት ኤሊ ዘመን ለነቢዩ ቅዱስ ሳሙኤል ለመጠራቱ ለመታሰቢያው በዓልና ሰብእ ሴር ከሚባል አገር ለሆነ ለቅዱስ ብንያሚንና ለእህቱ ለቅድስት አውክስያ ሰማዕትነት ለተቀበሉት ለዕረፍታቸው በዓል በሰላም አደረሰን አደረሳችሁ። በተጨማሪ በዚች ቀን ከሚታሰቡ ከእስክንድርያው ፊቅጦርና ከእናቱ ሳራ ከመታሰቢያቸው እግዚአብሔር አምላክ ረድኤትና በረከት ያሳትፈን፣ አሜን። ነገደ ስልጣናት ወይም ሱራያል ያላቸው ከኤረር መካከል በሁለተኛዋ በራማ ውስጥ ከሚኖሩ ውስጥ ሲሆን፣ ስለዚህ ነገደ መላእክት ሊቁ ኤጲፋንዮስ በአክሲማሮስ ላይ ሲገለጽ ወለሠለስቱ ዐሥርቱ ስሙ ሥልጣናት ወሊቆሙ ሱራኤል መልአክ ወአንበሮሙ በሣልስ ሰማይ እሉ እሙንቱ እለ ይጸውሩ አብዋቀ ብርሃን ወያደምጡ ለመላእክት በጊዜ ቅዳሴ ወስባሑ ለእግዚአብሔር ለዘክሮቱ ይደሉ ስግድ ይላል። ለስም አጠራሩ ስግደት ይግባውና ልዑል እግዚአብሔር ሶስተኛ 10ሩን ነገደ ስልጣናት ሲላቸው አለቃቸው መልአኩ ሱሪያል ይባላል። እነዚህም የብርሃን ነጋሪት የሚይዙ ሲሆኑ መላእክትን በስባሄ ሲያነቁት ሲተረጎሙ የሚኖሩ እነዚህ መላእክት ሲሆኑ በራማ በሶስተኛ ክፍል አስፍሯቸዋል። ምንጭ ዶክተር ሮዳስ የአባ ጊዮርጊስ ዘጋስጫ ተአምረ ቅዱሳን በረከተ ላይ። ተዘከረኒ እግዚኦ በምሕረትከ በእንተ ደቂቁ ለያዕቆብ ወባርኪነ በበረከቶሙ ወአድኅነነ በእንቲአሆሙ እምበግበ አናብስተ ዘእሳት ሊገ ለገብርከ አሜን። ትርጉም፦ አቤቱ ስለ ያዕቆብ ልጆች ብለህ በምሕረትህ አስበን፣ በረከታቸውንም ባርከን። ስለ እነርሱም ስትል እሳት ከሆነው የአናብስት ጉድጓድ እኔን አገልጋይህን አድነን፣ አሜን። ሊቁ አባ ጊዮርጊስ ዘጋስጫ በተአምረ ቅዱስ ላይ። በዚችም ቀን ዳግመኛ አባቶቻችን 12ቱን የያዕቆብ ልጆች ያስቧቸዋል። እግዚአብሔር ምስጋና ይሁን፣ በረከታቸው ይድረስ፣ አሜን ለዘላለሙ አሜን። ወሰላም ለኵሎሙ መሳፍንት ዮፍታሔ ወጌዴዎን ምናሔ ወሶምሶን ዲቦራ ወባርቅ ሳሙኤል ወዐቢይ ነቢይ። ትርጉም፦ ለዮፍታሔና ለጌዴዎን ለምናሔ ለሶምሶን ለዲቦራና ለባርቅ ለሁሉም መሳፍንት ሰላምታ ይገባል። ለታላቁ ነቢይ ለሳሙኤል ሰላምታ ይገባል። ሊቁ አባ ጊዮርጊስ ዘጋስጫ በተአምኖ ቅዱሳን ላይ። በዚችም ቀን ካህናት ኤሊ ዘመን ነቢይ ሳሙኤል ለመጠራቱ መታሰቢያ ሆነ። ይህንንም ነቢይ ተኝቶ ሳለ እግዚአብሔር ጠራው። በኤሊም ፈንታ ነቢይ ካህን አድርጎ ለእስራኤል ልጆች ሾመው። የነቢዩ ቅዱስም ሳሙኤል በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰማዕትነት ቅዱስ ብንያም እና እህቱ ቅድስት አውዶክያስ። የእነዚህን ቅዱሳን ወላጆቻቸው እንግዳ መጻተኛ የሚወዱ ደጎች ክርስቲያኖች ናቸው። ደግሞ ለክርስቲያኖች በሚገባ በበጎ ስራ ሁሉ የተጠመዱ ቅድስና ያላቸው ናቸው። እነዚህም ቅዱሳን በወለዷቸውና ባሳደጓቸው ጊዜ ክርስቲያንነት ትምህርትን አስተማሯቸው። ከዚህም በኋላ ወደዚያች ሀገር ከሃዲ መኮንን መጣ። ቅዱስም ብንያምን በሰማ ጊዜ የክብር ባለቤት ስለሆነው ክርስቶስን ደሙን ያፈስስ ዘንድ ወደደ። በመኮንኑም ፊት ቆሞ በጌታችን በኢየሱስ ክርስቶስ ታመነ። ጽኑ የሆነ ስቃይንም አሰቃይቶ ከዛ በኋላ አሰረው። ወላጆቹና እህቱ በሰሙ ጊዜ ወደ እርሱ መጡ፣ አለቀሱ፣ እጅግም አዘኑ። እርሱም የዚህ ዓለም ኑሮ እንደ ጥላ ፈጥኖ ያልፋል፣ የወዲያኛው ኑሮ ግን ፍጻሜ የለውም እያለ ያጽናናቸው ጀመር። እህቱ አውዶክያስም ይህን መልካም ትምህርቱን ከወንድሟ ወንድሜ ሆይ፣ እንዳልጸልይ እግዚአብሔር ሕያው ነው፣ አንተ የምትሞተውን ሞት እኔም ካንተ ጋር እሞታለሁ አለችው። ይህንንም ብላ ወደ መኮንኑ ሄዳ በክብር ባለቤት ጌታችን ኢየሱስ ክርስቶስ በመኮንኑ ፊት ታመነች። መኮንኑም ያሰቃያት ጀመር። ከዚህም በኋላ ያለ መብልና ያለ መጠጥ በጨለማ ቤት 20 ቀን ከወንድሟ ጋር አስረው እንዲያኖሯት አዘዘ። በኋላ ከዚህ ከባድ የሆኑ ድንጋዮችን በአንገታቸው አንጠልጥሎ ከጥልቅ ባህር ጣላቸው። የእግዚአብሔርን መልአክ ወርዶ ከአንገታቸው ድንጋያቸውን ፈታና ከእነርሱም ከወደብ እስኪደርሱ በባህር ላይ ዋኝተው ብጥራ ከምትባል ቦታ ደረሱ። አንዲት ብላቴና ድንግልም አግኝታቸው ስባ አወጣቻቸው። ያን ጊዜም ወደ መኮንኑ ሄደው እርሱና የረከሱ አማልክቶቹን ረግመው ብዙ ቀኖችንም ጭንቅ የሆነ ስቃይንም አሰቃያቸው። ስቃያቸውንም ባደከመው ጊዜ ራሳቸውን በሰይፍ እንዲቆርጧቸው አዘዘና ቆረጧቸው። የሰማዕትነት አክሊልም በመንግስተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በሰማዕታት ቅዱስ ብንያምና በእህቱ በቅድስት አውዶኪያስ በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ምንጭ ነሐሴ 27 ስንክሳር። ሰላም ለከ ብንያምኬ ሰማዕት ምእቱረ ክሳድ በመጥባሕ ወለእህትከ ሰላም አውዶኪያስ እኅሪት እንዘ ብትልስአሚ ዘቤት ከመ ጽላሎት ንብረት በትምህርትከ አጥባእከ ለሞት ሊቁ አርካስሉስ ወይም ኦርኬ የነሐሴ 27። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።